ይህን የሚያክል ምላስ ይዘው እንዴት ምግብ እንደሚያላምጡ ባናቅም የምላሳቸው ስፋት ግን ብዙ። ሰላም ውድ የሉሲ ቲፕስ ቤተሰቦች፣ ምናልባት ዛሬ ስለምነግራችሁ ቤተሰቦች ስትሰሙ እጅግ ድንቅ እንደምትሉ አልጠራጠርም። ግፋ ቢል የአንድ ቤተሰብ ቁጥር ምን ያህል ድረስ ሊሄድ ይችላል ብለው አስበው ያውቃሉ? 10፣ 20 ወይንስ 30? እንግዲያውስ ልንገሮት፣ ይህ ሰው 39 ሚስቶችና 49 ልጆች ያሉት የዓለማችን ብቸኛው ባለትልቅ ቤተሰብ ባለቤት ነው። ይህንን እና ሌሎች አስገራሚ ቤተሰቦችን ላስተዋውቃችሁ ነውና ጆሮአችሁን ብቻ ስጡኝ። ከዛ በፊት ግን መልካም ፈቃዶ ከሆነ ቪዲዮአችንን like አድርጉልን፣ ለቻናላችን አዲስ ከሆኑ ደግሞ subscribe ያደርጉልን። ደስታችን ወደር የለውም። ሰባተኛ፣ የ121 ቤተሰብ አባላት። ይህ ሰው ዛዮን ቻን ይባላል። ዓለማችን ላይ ከሚገኙ ብዙ ህጋዊ ሚስቶች ካሉት አባወራ ውስጥ አንዱ ነው። ይህ የምትመለከቱት ህንፃ ደግሞ ትምህርት ቤት ሳይሆን ህንድ ውስጥ የሚገኝ የዚህ ሰው መኖሪያ ቤት ነው። ታዲያ በውስጡም 39 የሚሆኑት ሚስቶቹ፣ 89 ልጆቹና 36 የልጅ ልጆቹ የሚኖሩበት 100 ክፍሎችን ዋጥ አድርጎ የያዘ ባለ አራት ፎቅ ሲሆን አባወራውም ቢሆን ይህን ሁሉ ቤተሰብ ለማስተዳደር ምንም አላገደውም ነበር። ዛዮና የመጀመሪያ ትዳሩን ገና በ17 ዓመቱ የፈጸመ ሲሆን በዛኑ ዓመት 10 ሚስቶችን በማግባት ነበር የሚስቶቹን ቁጥር አንድ ብሎ የጀመረው። ይህ ብቻ ግን በቂ መስሎ ያልታየው አባወራ በአመት ዓመት የሚስቶቹን ቁጥር እየጨመረ እነሆ ድፍን 39 ሚስቶች ላይ ከደረሰ ሰንበትበት ብሏል። ታዲያ ለዚህ ሰው አስቸጋሪው ነገር ቤተሰቡን ማስተዳደር ሳይሆን የሚስቶቹንና የልጆቹን ስም በቅጡ ማስታወስ አለመቻሉ ነበር። እናም ይህንን ቤተሰብ በዋናነት የምትቆጣጠረው ከ58 ዓመታት በፊት ያገባት የመጀመሪያ ሚስቱ ስትሆን ይህም ቤተሰብ በቀን ውስጥ ብቻ ከ80 ኪሎ በላይ ሩዝና ከ70 ኪሎ በላይ አትክልት የሚጠቀሙ ሲሆን ያው ከተገኘም ደግሞ 39 ዶሮዎችን በቀን በቀን እምሽክ አድርገው ይጨርሳሉ። ቤተሰቡም ራሱን በራሱ የሚያስተዳድርበት የእንጨት ወርክሾፕ ያለው ሲሆን አብዛኛው የቤተሰቡ አባል በህብረት የተለያዩ ፈርኒቸሮችን በማዘጋጀት ለገበያ ያቀርባሉ። ከእንጨት ስራው የሌሉበት የቤተሰቡ አባላት ደግሞ በግብርና ተሰማርተው ቤተሰቡን ማገዝ ግድ ይላቸዋል። ከሁለቱም የሌሉበት ትንንሾቹ ወንድማማቾች ደግሞ ሁለት የእግር ኳስ ቡድን መስርተዋል፣ ይጨዋወታሉ። ከዓመታት በፊትም ይህ አንድ አነስተኛ መንደር የሚወጣቸው ቤተሰብ ሲያስተዳድር የነበረው አባወራ በ76 ዓመቱ ከመሞቱ በፊት በቤተሰቡ ደስተኛ እንደሆነና ቢችል ቤተሰቡን ከዚህ የበለጠ ትልቅ ቢያደርገው ምኞቱ እንደነበር ተናግሮ ነበር። ስድስተኛ፣ ባለ ስድስት ጣቶቹ ቤተሰብ። ድንገት እግር ጥሎት ወደዚህ ቤተሰብ ጎራ ካሉ ደግሞ ስድስት ስድስት ጣቶች ያሏቸውን የቤተሰቡን አባላት ብትመለከቱ ብዙም ግር እንዳይላችሁ። ምክንያቱም የሲልቫ ቤተሰብ ውስጥ 14ቱም የቤተሰቡ አባላት ስድስት ስድስት የእጅና የእግር ጣቶችን ይዘው ነው የተፈጠሩት። ታዲያ ይህ ከቤተሰብ የሚወራረስ ተፈጥሯዊ ሁነት ሲሆን ቤተሰቡንም ለየት ያደረገው ነገር ይህው የጣታቸው ጉዳይ ነበር። ፈጣሪ ከሌላው ሰው በተለየ መልኩ ጨመር ጨመር አድርጎ የሰጣቸው አንዳንድ ጣት የተለየ ጥቅም እየሰጣቸው እንደሆነ የሚናገሩት ቤተሰቡ ታላቅ ወንድማቸው ግብ ጠባቂ ሲሆን የጣቶቹ መብዛት ለግብ ጠባቂነቱ የተለየ ጥቅም እንደሰጠው ይናገራል። እህቱ ማርያም ብትሆን ፒያኖ ለመጫወት ስድስቱን ጣቶቿን ተጠቅማ የተለየ ድምፅ ለማውጣት እንደጠቀማት ትገልጻለች። አምስተኛ፣ በእጃቸው የሚራመዱት ቤተሰቦች። ይህ ቤተሰብ በ2005 በቱርክ ገጠራማ መንደሮች ውስጥ ከተገኘ ቀን ጀምሮ የዓለምን ትኩረት ስቦ ነበር። ይህ በቤተሰብ በጠቅላላ ከሌላው ለየት ያደረገው እንደ ሌላው ሰው በሁለት እግራቸው ሳይሆን በእጃቸውም ጭምር መራመዳቸው ነበር። የኡላስ ቤተሰብ ለረጅም ዓመታት ቀጥ ብለው መቆምም ሆነ መራመድ የማይችሉ ሲሆን መጀመሪያ ላይ እንዴት መራመድ እንደሚችሉ ስላላወቁ በዚሁ ለምደውትና አድገውበት ነው ቢባልም ነገሩ ግን እንደርሱ ሳይሆን ይህ ቤተሰብ ከዘርዘር የሚተላለፍ ጉልበት ላይ የሚያጋጥም የመገጣጠሚያ ችግር እንደሆነ ተደርሶበታል። በዓለም ላይ በዚህ በሽታ የተጠቃ ብቸኛው ቤተሰብም ናቸው። አራተኛ፣ የ15 ሚስቶችና የ107 ልጆች አባት። የ15 ሚስቶችና 107 ልጆች አባት የሆነው ከጎረቤታችን ከወደ ኬንያ የተገኘው የ61 ዓመቱ ዴቪድ ካሳዮ ካላሆ ደግሞ የ15 ሚስቶችና 107 ልጆች አባት ሲሆን እኔ ለአንድ ሴት ብቻ አልተፈጠርኩም ይለናል። ዴቪድ 15ቱንም ሚስቶቹን በጥበብና በፍቅር እንደሚመራቸውም ይናገራል።
ሚስቶቹም ቢሆኑ ተስማምተውና ተግባብተው በአንድ ጣራ ውስጥ ሲኖሩ ለተመለከተ ወቸው ጉድ የሚያስብል ሲሆን ለአንዲትም ደቂቃ ቢሆን በክፉ ዓይን ተያይተው አያውቁም። ታዲያ እንዴት ነው ቤተሰቦቹን የሚያስተዳድረው ካላችሁኝ ደግሞ በመንደሩ በሚገኘው የከብት እርባታና ግብርና ሙሉ ቤተሰቡን ቀጥ አድርጎ ያስተዳድራል። ሶስተኛ፣ የ50 ልጆች አባት ሉዊስ ኮስታ። በ90ዎቹ መጀመሪያ ላይ የሚገኘው ይህ ብራዚላዊ ሰው ከተለያዩ ሴቶች ቢያንስ 50 ልጆችን ወልዷል። በእርሻ ሰራተኛነት ኑሮውን ያደረገው አቶ ሉዊስ ኮስታ ከመጀመሪያ ሚስቱ 17 ልጆችን የተረከበ ሲሆን ሁለተኛ ሚስቱ ደግሞ 17 ልጆችን መውለድ ችላለች። በመቀጠልም ከሶስተኛ ሚስቱ እንዲሁ የተቀረጡ ልጆቹን የወለደ ሲሆን ታዲያ ይህ ልጅ መውለድ የማይሰለቸው ብራዚላዊ ሰውም በአንድ ወቅት ልጆችህን ታውቃቸዋለህ ወይ ተብሎ ከጋዜጠኛ ለቀረበለት ጥያቄ ከሚያውቃቸው ይልቅ የማያውቃቸው ልጆቹ እንደሚበልጡ ይናገራል። ሉዊስ ሲናገርም ምናልባት ልጆቹ በትክክል ቢቆጠሩ ከ50ም ሊበልጡ እንደሚችሉ ፈገግ እያለ ይናገራል። ሁለተኛ፣ ሰፊ ምላስ ሽሌንከርስ። ይህ የቤተሰብ አባል ደግሞ በሰፋፊ ምላሳቸው ምክንያት ወደር አልተገኘላቸውም። ሁሉም የቤተሰብ አባላት ከቤተሰባቸው የወረሱት አንድ የተለየ ነገር አለ። እርሱም በንብ የተነደፈ የሚመስለው ምላሳቸው ሲሆን ባይሮን ሽሊንከር አሁን ላይ በ3.37 ኢንች ባለሰፊ ምላስ ባለቤት ሆኗል። ይህም ማለት ከአይፎን 12 ስልክ በግማሽ ኢንች ያነሰ ስፋት ማለት ነው። ልጁም ብትሆን ልክ እንደርሱ 2.89 ኢንች ስፋት ያለው ትልቅ ምላስ አላት። ያው ጭንቅላት ለአንገት አይከብደውም እንዲሉ ይህን የሚያክል ምላስ ይዘው እንዴት ምግብ እንደሚያላምጡ ባናቅም የምላሳቸው ስፋት ግን ብዙዎችን አስገርሟል። አንደኛ፣ የሩሰል ራፑንዜል። ቴሬሊን ራሰል ትባላለች። በረጅም ጸጉሯ ትታወቃለች። ከ1 ሜትር በላይ የሚረዝመው ጸጉሯ የተለየ ያስባላት ሲሆን የሚያስገርመው ግን እርሱ ሳይሆን የጠቅላላ ቤተሰቡ ጸጉር ልክ እንደርሷ መሆኑ ነው። ትርፍ ጊዜያቸውንም ጸጉራቸውን በመንከባከብ የሚያሳልፉ ሲሆን በየወሩ በመቶዎች የሚቆጠሩ ዶላሮችን ጸጉራቸውን በመንከባከብ ወጪ ያደርጋሉ። የዛኑ ያህልም በጸጉራቸው ምክንያት ብቻ ከማስታወቂያ የሚያገኙት ገቢም በዛ ያለ ነው። ዛዮና የመጀመሪያ ትዳሩን ገና በ17 ዓመቱ የፈጸመ ሲሆን በዛኑ ዓመት 10 ሚስቶችን በማግባት ነበር የሚስቶቹን ቁጥር አንድ ብሎ የጀመረው። ይህ ብቻ ግን በቂ መስሎ ያልታየው አባወራ በአመት አመት የሚስቶቹን ቁጥር እየጨመረ እነሆ ድፍን 39 ሚስቶች ላይ ከደረሰ ሰንበትበት ብሏል። እናም ውድ ቤተሰቦች፣ እንዲህም አለ ለማለት ያህል እኛ ሰምተን አግራሞትን የጫሩብንን መረጃዎች በዚህ መልኩ አጋራናችሁ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ቪዲዮአችንን like እና ለሌሎች share ማድረጋችሁንም አትርሱ።